የኤልያስ የኤልሳ አጥንት ሳይሆን የሰራዊት ጌታ የእግዚአብሔር መንፈስ ነው ሕይወትን የሚሰጥ። ያም ደግሞ ወደፊት ጥናት እናደርጋለን ለእናንተ። እግዚአብሔር አምላካችን ለምንድን ነው ኤልሳን በጠራው ጊዜ 12ን ጥማዶችን አስትቶ ለምን አስተወው? ለምን ቀቀለው? እንትኑን ለምን እንትን አለው? ከዛስ ለምን እጥፍ ጠየቀው ከኤልያስ? ኤልያስን ከተመለሰ በኋላ ባህሩን በኤልያስ እንትን መጥተው ተከፈለ። የኤልያስ አምላክ የእስራኤል አምላክ ብሎ ጠራ ኤልሳ። ስለዚህ ይህ የእግዚአብሔር መንፈስ የእግዚአብሔር ስራ እንጂ የኤልሳ ስራ አይደለም። ቅዠት ይሄ ነው። አንድ ሁለት በል ሁለት በል ሁለት በል። ስለዚህ ተአምራት መስራት አምላክ አያሰኝም። እውነት ነው ይሄ። አምላክ መሆን ግን ታምራት ያሰራል። ኢየሱስ ያን ሁሉ ታምራት የሰራው አምላክ ስለሆነ ነው። ከአምላክነቱ የወጣ ስራ ነው ያንን ያደረገው። መሐመድ የሰራው ስራ ምንድን ነው? አንድ ታምራት፣ አንድ ታምር፣ አንድ ሆው I think የሰራው አለ። በአንድ ወቅት መሐመድ ምን አለ መሰላችሁ? ለቃቅሞ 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 ሴቶች በዙ። ሴቶችን ማስተናገድ አልቻለም። ይቅርታ አርጉልኝ ብቻ ይቅርታ እንደምታረጉልኝ እንትን እላለሁ። ሴቶችን ማስተናገድ አልቻለም። ስለዚህ ለገብርኤል ማማከር ነበረበት። እነዚህን ሴቶች ምንድን ነው አልቻልኩም አለው። ገብርኤል ምን አረገለት? መልስ አለ፣ ረጋ በል አለው። በገንቦ የተቀቀለ ስጋ ከሰማይ አወረደለት። በገንቦ የተቀቀለ አላህ የቀቀለው ስጋ አላህ የቀቀለው ስጋ አመጣለት። ያንን በላሁ አለ። ከዛ በኋላ ማንም ሴት አይችለኝም። አያያየ እዛ በኋላ ሴት አልቻለኝም አለ። አላህ የቀቀለውን ስጋ። ይህ ታምራት ይህ ነው ታምራቱ። ታምራቱ ይሄ ነው ወይ? ወይስ ደግሞ ታምራት ሰርቷል ሰርቷል ሰርቷል። የ54 ዓመት ሽማግሌ እያለ የ9 ዓመት ሕፃን አግብቷል። አይሻን ባገባበት ጊዜ መሐመድ 54 ዓመቱ ነው። አይሻ ደግሞ 9 ዓመቷ ነው። ገና ገና ሕፃን ድጋፍ ብቻዋን እንኳን መሄድ ማትችል እሷን አግብቷል። እሷ ጋራ life enjoy ያደርጓል። ያ ታምር ነው፣ ታምር ነው። የ54 ዓመት ሰው የ9 ዓመት የልጅ ልጅ ልጅ ልጁ የልጅ ልጅ ምትሆነው አግብቷል። ይህ ታምር ነው። አረ ሌላ ታምር አለ፣ ታምር አለ መሐመድ የሰራው። አገሬ የአገሬ ዛይድ የመሐመድ ልጅ ነበር። Adopt ያረገው ልጁ ነበር። Adopt ያረገው ልጁ ነበር። ምን አረገ? መሐመድ አንዴ ወደ ዛይድ ቤት እሱን ፈልጎ ሲሄድ ዛይነብ የመሐመድ የዛይድ ልጅ ዛይነብ ልብሷንን ልትለብስ ስትል ሰውነቷ ግልጥ ልታወልቅ ሳትለብስ ደረሰባት እና አያት። Wow ታምሪያለሽ፣ የልጄ ሚስት ታምሪያለሽ አላት። ከዛ በኋላ አይ ጥሩ ነበርሽ ግን አለ እና ጥሩ አይደለም አስተሳሰቤ ይሄ ጥሩ አይደለም አለ። አረ ከፈለክ ምንም አደል አለችው። እሷ ደግሞ ምንም አደል፣ አንተ ነብይ ነህ፣ እኔን ከፈለከኝ ምንም አደል። አይ አይሆንም አለ። ወዲያውኑ ገብርኤል መጣና እንዴ እንዴ እችን የመሰለች አረ ውሰዳት ውሰዳት አለው። በይ እንግዲህ ዘይድ ፍታት ፍታት፣ እኔ ልወስዳት ነው። ስለዚህ ዘይነብን መሐመድ ወሰደና ገባት ከልጁ ልጁን ከልጁ መንጥቆ ዘይነብን አገባት። ሚስት ሆነችው።
አንዷ የመሐመድ ሚስት ዘይነብ ናት። የማን ሚስት ናት የነበረችው? የልጁ ሚስት። አረ ይህ ታምርት ነው። አረ ይህ ታምር ነው። የአገሬ ሰው ታምር ነው። ድንቅ ነው። ድንቅ ነው። ዋህ ዋህ ዋህ! ይሄ ነው የፕሮፌቶች ወይም ደግሞ የነቢያት ሁሉ ቁንጮ ይባላል። የነቢያት ሁሉ ቁንጮ መሐመድ፣ የነቢያት ሁሉ ቁንጮ። Okay። ስለዚህ ምንም አይደለም። እሺ፣ ሶስተኛ፣ በውሃ መራመድ ማንም ያውቀዋል። እነ ሙሴም ተራምደዋል። ዘጸአት 14:22 ተመልከት። Okay፣ እንይላቸው እስኪ። ዘጸአት 14:22። አቤት አቤት አቤት! ማንም ማንም ያውቀዋል። ማንም ነው የሚባል እኮ። የኢየሱስን እንትን እኮ ለማጣጣል እኮ ነው። ለማጣጣል በውሃ ላይ ተራምዶ ባህሩን ጸጥ አድርጎ ሲሄድ አይደል እንዴ? ማንም ያውቀዋል። ፕፍ፣ ይህ ኢየሱስ ነው። Forget it፣ የኢየሱስ ነው። ኧረ እባክሽ ዘጸአት እንትን ማየው እንትን ነው መጽሐፍ ቅዱስ 14። አይ እስላም፣ አይ እስላም፣ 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 የእስልምና ቅዠቶች፣ የእስልምና ቅዠቶች ይቀጥላል። የእስልምና ቅዠቶች። አቤት፣ ዘጸአት 14:22 እንመልከትላቸው። ኦሪት ዘጸአት። የእስራኤል ልጆችም በባሕር መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። አየንላቸው። በውሃ መራመድ ማንም ይችለዋል። በውሃ መራመድ ማንም ይችለዋል። የእስራኤል ልጆች ጥቅስ ነው እኮ የሚወስዱት፣ ጥቅስ። ሌላ በላይ ያለውን ማየት ክልክል ነው በእስልምና። No, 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 no። እግዚአብሔር ከፈለው ውሃውን? No፣ አልከፈለውም። ተሻገሩ፣ ተሻገሩ፣ በኋላ ይሄዳሉ፣ ተሻገሩ። ስለዚህ ኢየሱስም ሄደ። ምንድን ነው እሱ? ማንም ያደርገዋል። ማንም ነው የሚያደርገው። Really? ኧረ ኧረ የእስልምና ቅዠት! በውሃ መራመድ ማንም ያውቀዋል። ማንም። አረ ሂድና በጣና ላይ ተራመድ እባክህ። አገር ጉድ ይበል። ሂድና በጣና ላይ ተራመድ። አይ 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 አይ። በውሃ መራመድ ማንም ያውቀዋል። የእስራኤል ልጆች በቀይ ባህር ላይ ተራመዱ። እንዴ፣ እግዚአብሔር እኮ ነው የከፈለው። ኧረ ዝም በል እንዴ! ኧረ እንደዛ አይደለም። እግዚአብሔር አይከፍልም። እግዚአብሔር አይከፍልም። እኛ የምንፈልገውን እናምናለን፣ ማንፈልገውን አንቀበልም። እስልምና እንደዛ ነው። ምንፈልገውን ጥቅስ እቀበለዋለሁ፣ ማልፈልገውን የመጽሐፍ ቅዱስ ጥቅስ አልቀበለውም፣ አልቀበለውም። ያ corrupted የሆነ ነው። ያ የተበላሸ ነው። ያ መሰረት የለውም። መጽሐፍ ቅዱስ መሰረት የለውም። የተበላሸ ነው። የተጣመመ ነው። የተወላገደ ነው። ሰዎች፣ አይሁዶች፣ ክርስቲያኖች ያበላሹት ነው። ምንም ጥሩ መጽሐፍ ቅዱስ አይደለም። ጥሩ መጽሐፍ አይደለም። የኛው አልቁርአን አልከሪም እሱ ነው ትልቁ። ኢየሱስ በመጽሐፍ ቅዱስ ውስጥ ስለ መሐመድ የተናገረው፣ ኢየሱስ መሐመድ በመጽሐፍ ቅዱስ ውስጥ ጥቅስ ለቀም ለቀም እንደዚህ ከአንዷ እስላም ጋር ስንነጋገር ቆየንና ምን አለችኝ? መቼም ያው አንተ እንትን ብሎሃል ነው፣ ተነስተሃል ነው። እኔ አልተነሳሁም። በእውነቱ ከሆነ እኔ መልስ ነው እንጂ የምሰጠው በእስልምና ላይ የምነሳበት አቅምም የለኝም፣ ጉልበትም የለኝም፣ እኔ የለኝም። ግን የጨለማውን ስራ አፈርሳለሁ። የተጠራሁት ለዚህ ነው።
ወደዚህ ባይመጣ ኑሮ ይህን መጥቼ የማነብበት ጊዜ አልነበረኝም። የሕይወትን ቃል ነው ማጠና የነበረው። ግን የእናንተን የተጣመመ ውሸት ለመናገር እና የመርየም ልጅ እኮ በመጨረሻ መጥቶ ዓለምን ከቆሻሻ ያጠራታል። ይህን ታውቃለህ? አዎ። ይመጣል እኮ። አዎ ይመጣል። ግን እነሆ በተሎ እመጣለሁ፣ ለእያንዳንዱ እንደ ሥራው ከፍል ዘንድ እመጣለሁ። የማያምኑና መተተኞች እንትኖች ይፈርድባቸዋል። ይህን የፍርድ ቃል አይተው እሱን አትንገረኝ፣ አትንገረኝ፣ እሱን አትንገረኝ፣ እኔ ምልህን ስማ እንጂ አንተ አትንገረኝ አለችና ያንተን እንትን ጊዜ የለኝም፣ ያንተን ጊዜ የለሽም። የምታለቅሽበት ደግሞ ለዘለዓለም ስታለቅሽ ያኔ ጊዜ ምን ነው በኖረኝ የምትይበት ቀን ይመጣል። አሁን ብትመለሽ ግን ጥሩ ነው። ኢየሱስ ጌታ ነው። ሳይጨልምባችሁ ወገኖቼ ሆይ ኑ፣ በውሸት አትሽጡ። እስልምና ውሸት ነው፣ ውሸት ነው። አይኑን ያወጣ ውሸት ነው። ስለዚህ ውሃ እስራኤላውያን ተሻገሩ። እስራኤላውያን በራሳቸው ጉልበት ነው እንዴት? የሙሴ በትር የእግዚአብሔር በትር። ያ ሂድና ያደረግነውን ጥናት ተመልከተው። ጥናቱን የእግዚአብሔር በትር የሚለውን መጽሐፍ ቅዱስ ጥናት ያዘጋጀሁትን ሂድና እየው እየው። አትወደውም እንጂ ምንም አያረግልህም። ግን የእግዚአብሔር ክንድ የእግዚአብሔር እጅ እንጂ የሙሴ እጅም አይደለም ይህን የከፈለው። ወይም ደግሞ እስራኤላውያን ስለፈለጉ አይደለም የተሻገሩ፣ እግዚአብሔር ስለከፈለው፣ የእስራኤል አምላክ የሰማይና የምድር ፈጣሪ እግዚአብሔር ስለከፈለው እንጂ ማንም ስላወቀው አይደለም። አንተ ሂድና ቀይ ባህርን ተሻግረህ ዓለም ደግሞ ጉድ ይበል አሁን ምትችል ከሆነ እንደ ፈርዖን ሰራዊት ዋጋህን ይሰጥሃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አጋንንት ማውጣት ማንም ያወጣል። ሶስተኛ አጋንንት ማውጣት ማንም ያወጣል። ማንም ያወጣል። Really ማንም ኢየሱስ ያደረጋቸው ስራዎች ማንም ያደርጋቸዋል ነው። Really አጋንንት ማውጣት ማንም ያወጣል። በጥቅሉ ተአምር መስራት የአምላክ መገለጫ አይደለም። ሐሳውያን እንኳን ይሰራሉና ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክቶችንና ድንቅን ያደርጋሉ። ማቴዎስ 24:24። አድነው ነደውም እንጃ ምን እንደሚልም እንጃ። እና ማቴዎስ 24:24 አያችሁ፣ ሰይጣን ጥቅስ፣ ሰይጣንና ጥቅሶቹ ማንም ያደርገዋል። ማንም አጋንንት ማውጣት። መሐመድ ግን አልቻለም። መሐመድ አልቻለም። ወደ መሐመድ እንሂድ።